መከበር ያለበት ይከበራል።
አንዴ ቆይ አንዴ ሁላችሁም mute አድርጎ። በነገራችን ላይ እኔ በጣም እንትን የሚለኝ ነገር ዴቫዬ በቃሉ እንደማለት በጣም እንትን የሚለኝ ነገር ምንድን ነው መሰላችሁ? ሰው በስነ ስርዓት መጥቶ ሊወያይ ሲል ሁላችንም attack ማድረግ የለብንም። ከአንድ ሰው ጋር ካወራ ሌሎቻችሁ የምትደረቡበት ነገር እኔ አይጥመኝም።
No፣ ማንም አልተደረበ እኮ።
ዜድ የአንድ mute አድርጊ። ለምሳሌ እስኪ እዚህ ጋር አሁን በመካከላችን በጣም የምናከብረው ሰው አለና በመካከላችን እናንተ የምታውቁት mute አልከፈተ፣ አልተናገረ፣ ጸጥ ብሎ እያዳመጠን ነው፣ እየታዘቡን ነው እኮ ያሉት። ምድር ላይ ያሉት አርበኞቻችን መካከላችን አሉ፣ እየታዘቡን ነው ያሉት። እነሱም ቅድም ብለዋል፣ ሰምታችሁ ከሆነ እየሆነ ያለውን ነገር አይተናል። ይሄ ትክክል አይደለም፣ ጥላቻ ትክክል አይደለም። የመለሱት ምላሽ ይሄ ነው፣ ተገቢም አይደለም። እና ጥያቄ ካላችሁ ለሙባረክ ጠይቁት፣
እሺ ለጠየቁት ልጨርስ።
የሚመለስ ነው።
ከዛ በኋላ እኔ ያልኩት መጀመሪያ ብር የሚባል ነገር መሀላችን ላይ አያስፈልገንም። ብር በኦሮምኛም በአማርኛም ማለት ነው። ብር የሚባል ነገር መሀል ላይ ከመጣ የእኛ ልጆች no በሉ እንጂ አትቀበሉ፣ እናንተም አትክፈሉ ብዬ ጨርሼ ከውስጡ ከወጣሁ በኋላ ጂጂ ቤት ነው ሄጄ ያገኘኋቸው ልጆቹ ማለት ነው። ሄጄ ተጠርቼ ሲሄድ ማን ነው ስሙ ያኛው መጥቶ ብሩን ይዞ የመጡ ልጆች እናንተ ልጆች እየተነጋገሩ እየተደራደሩ no ስል mute ተደርጌ ዝም ብዬ አንድ ሀሳብ ሳልሰጥ ማለት ነው። መረጃ ካላችሁ አይ ሀሳብ ሰጥተሃል ተደራድረሃል ካላችሁ አምጡ። እኔ አንድ ሀሳብ ሳልሰጥ ራሳቸው ዝም ያልኩበት ምክንያት አለኝ። እኔ ይህን ነገር ላይ መግባት ስላልፈለግኩ ተደራድሮ ልጆቹ ራሳቸው በአካል በ guest ልኮ መጥቶ ከነሱ ጋር ተነጋግሮ እንደዚህ ልክላቸዋለን ተባብሎ የጨረሱት እነሱ ናቸው። ከዛ በኋላ ገባችሁ። ከዛ በኋላ እኔ ያደረግኩትም የማደርገውም እንትን ያልኩትም የለም። ይህን ሁሉ ያመጣ
ሙባረክ፣ ቆይ አንዴ ዜድ፣
ቆይ አንዴ በእናትሽ አንዴ።
እኔ ነኝ የጀመርኩት፣ እኔ ልመልስ።
አንዴ በእናትሽ እኔ ልጠይቅና
አንዴ ዜድ ቆይ አንድ ጥያቄ አለኝ። ይኸውልህ ሙባረክ፣ አሁን ልጁ ትናንትና የሕክምና ምርመራ አድርጓል። የደረሰበትን ጉዳት፣ ምን ያህል እግሩ እንደተሰበረ፣ ምን ያህል መከራ፣ ምን ያህል የአይኑ ውጤት ራሱ ገና ዛሬ ወይ ነገ ነው። ይሄ ልጅ አካሉ ላይ በደረሰው ነገር
የሚተጋገቱት የተለመደ ነው። ሚዲያ ላይ ሚዲያ ላይ መምጣቱ አልተለመደም እንጂ ከዚህ በላይ ይደራረጋሉ።
አንድ ነገር ቢተጋገጥ በዚህ ልጅ የሰው ልጅ ማሰቃየት ራሱ
እመኑኝ፣ ከዚህ በሰቅሎ እርስ
ጥያቄን ስማኝ። ይሄ ልጅ በህይወት አሁን ተርፏል።
ስላለሽ
ነፍሷ አለች። ነገ ግን ይሄ ልጅ አንድ ነገር ቢሆን ማለት ነው ልንገርህ፣ ህይወቱ ቢያልፍ የሆነ ነገር ቢሆን እያንዳንዳችሁ ገንዘብ ተቀባዮችም ሁላችሁም ትጠየቁበታላችሁ። ምክንያቱም ልጁ በጣም ስለተጎዳ በመጀመሪያ ደረጃ አንተ ነህ የምትጠየቀው።
ማስፈራሪያ ነው ማለት ነው።
በደንብ ሁሉም ዓለም እያየ እኮ ነው።
አማን ሌላ ነገር መናገር አልፈልግም። አመሰግናለሁ አማን።
ዓለም እያየ እኮ ነው። Social media ላይ ስትደራደሩ የነበረው በሰው ነፍስ ላይ።
ሴቶቹ በቃችሁ። ምን እንደው ሴቶች እኮ ሲበዙ እኮ በጣም ጫጫታ እኮ ነው የሚበዛው። በቃችሁ ሴቶቹ። ምን አይነት ነገር ምን መንጫ
በስርዓት ማውራት ይቻላል። አማኒ።
በስነ ስርዓት ካወራ በስነ ስርዓት ማውራት ነው። ጫጫጫጫጫጫጫጫጫ ምንድን ነው? ተው እንጂ ሰው አክብሩ እንጂ።
እኔ ጨርሻለሁ ማሜ።
በቃ እሺ mute አድርጊ።
በቃ አይ ሙባረክ በስርዓት ነው እያወራ ያለው። እንደተማረ ሰው በስነ ስርዓት እናውራ።
ስለዚህ አሁን ሌሎች ሴቶቹ ጸጥ በሉ በቃ ሰምተናቸው።
በቃ
ዜድ እስካሁን አልተናገረችም። ዜድ መጠየቅ
እኔ እኮ እድል አልሰጠኸኝም እኮ አማንዬ፣ እኔ እኮ አላወራሁም።
አንድ ደቂቃ አለሽ። One minute.
Okay፣ የምጠይቀው ጥያቄ አለኝ። እኔ በስርዓት ልጠይቅ። ሙባረክ፣ በ respect ነው የምጠይቀው፣ በ respect መልስልኝ። እኔ የምጠይቅህ ልጁ ተለቀቀ በኋላ ሁሉን ነገር በገንዘብም ሆነ እዛ ጋር ተባብላችሁ ሁላችሁም ዋጋ ከፍላችሁ አስለቀቃችሁታል። ታስለቀቃችሁ በኋላ ልጁ እነ ሰይዶ ረባቡ እንዴት ነው ወግተዋል አልወጋሁም ብለው ለጠየቁት ጥያቄ ሀቁን ስላወራ ብቻ ሂደህ ቤትን ከፍተክ ሄዳችሁ ልጁን አንጠልጥላችሁ አምጡልኝ፣ መግደልም እንችላለን ይችሉ ነበር። ስለዚህ በእኔ ሩጫ ነውና ሄዳችሁ ልጁን አንጠልጥላችሁ አምጡልኝ ብለሃል። ይሄና ትችላለህ ወይ? ለምንድን ነው አንጠልጥሎ የሚያመጡት? መጠየቅ ካለብህ እነ ሰይዶ ረባቦን እዛ ጋር የጠየቁትን ነው እንጂ ለምንድን ነው እንደዚህ ያልከው?
አመሰግናለሁ። እዚህ ጋር ይግደሉት አላልኩም። መረጃ ካላችሁ ማምጣት ትችላላችሁ። አምጦት ብያለሁ። አምጦት ያልኩት ደግሞ ልጁ በጣም ምስኪን ስለሆነ፣ የዋህ ሀቀኛ ስለሆነ፣ በሀቅ ስለተናገረ መጥቶ ወቅተዋል ሲባል ልክ መጀመሪያ ቀን ተይዞ መጥቶ እየተቀጠቀጠ ለምንድን ነው የሰው ልጅ ትመታላችሁ ብዬ ስጠይቃቸው ወቅቶናል ሲሉ እስኪ የተወጋውንም አምጡልኝ ልጁንም ደግሞ ልጠይቀው ብዬ record ከፈለጋችሁ ልከፍትላቸው ይችላሉ። ወቅተዋል ወንድሜ ስለው አዎ አትፍራ፣ ከፈለጉ ይግደሉ እንጂ አትፍራ፣ እውነታውን ንገረኝ፣ ድምፅ እንሆንላለን አብረን ተባብረን። ወቅቶሃል፣ እውነትም ወቅተሃል ስለው አዎ ስላለኝ እነዛ ልጆች ማባበል ግዴታ ሆነብኝ። ለምን እውነትም ይሄ ልጅ ወቅቶ ካለ እንደውም ከዛም በኋላ ራሱ ፈጣሪ ብቻ ነው የሚያውቀው። ታጋሽ ነው ልጁ፣ ይውጋ ይውጋ አላቅም። ስለዛ ወቅቷል አልወጋም ብዬ መናገር አልችልም። ዝም ብዬ እንትን ብንሆን ይሻላል ብዬ ቀንና ማታ እንቅልፍ እንዳላጣንበት ዛሬ ደግሞ
እሺ ሙባረክ እያመሰግናለሁ። ሁለተኛ
ሰይድ ጋር መጥቶ ወግቻለሁ ስላለ ልጁን አምጡልኝ ብያለሁ።
መልስ መልስ።
ልጁን እንግዲህ በሀቅ ማለት ነው ወቅተሃል፣ አዎ ወግቻለሁ ብሎ የበፊቱን ቃል ስለደገመ mute አስይዙትና ተመልሶ እዛ የሚገባ ከመሰለው እንዳይናገር ምናምን ስለተባለ ቅር አለኝ። ልጁን አምጡልኝ ያልኩት ደግሞ ሰይድ አሊ አንተ ነህ ያለው እኮ ወይ ሂደህ ያገናኘኝ ወይ ደግሞ guest ላይ እንዲመጣ የፈለግኩት ላመሰግነው በጣም እንደማከብረውና እውነተኛ ሰው እንደሆነ እንጂ ምን አለኝ ከኔ ምን አለኝ?
Okay፣ አመሰግናለሁ ሙባረክ። እኔ እናንተ ደግሞ እናውራ።
ልጁ ሙቷል የሚያለውን ጠይቀው አማን፣ ልጁ ሙቷል ብሏል። ጠይቀው አብረህ።
ዜድ ግን እኔ ግን አታከብሩኝም ማለት ነው። እኔ ትንቁኛላችሁ እንዴ?
አዎ በጣም።
እንዴ ለእኔ ያላችሁ ንቀት እኮ ነው የሚታየኝ። አሁን ጌታ ምስክሬ ነው። ዝም በሉ ካልኩ ዝም ነው በቃ። ጠይቀሻል፣ መልስ መልሷል። አሁን እኔ ደግሞ የምጠይቀው ጥያቄ አለ።
አማን እኔስ አልሰጠኝም።
ውረድ በቃ። ክብር ካልወደደልህ ትወርዳለህ። እንደዚህ ህፃን አይደለሁም እኔ። ሰው አከብራለሁ። ክብር ስሰጥ ደግሞ ክብር ስጠኝ። አለቀ። ሙባረክ ጥያቄን የምጠይቅ ጥያቄ ሶስት ጥያቄዎች ናቸው። አንደኛ ዜድ የጠየቀች አንጠልጥላችሁ አምጡልኝ ነው ያልከው። ኦ ምን ሆናችሁ ነው እንደዚህ አይነት ሰው የምታስገቡት? በጌታ moderator ኦች ግን በጣም እኔ ቤት ያሉ moderator ኦች በጣም ችግር አለባቸው። እውነት ለመናገር እኔ I don't አላውቅም። አሁን ይሄ ልጅ ገብቶ አሁን ከኛ ጋር በስነ ስርዓት ሊወያይ ነው ወይስ ሊሰዳደብ ነው?
በልሽ ጨርስ።
ለሙባረክ ያለኝ ጥያቄ ሶስት ጥያቄ ነው። አንደኛው ልጁን አንጠልጥላችሁ አምጡልኝና guest ላይ አምጡልኝ ይለያያል። አንድ ይህንን ያዝልኝ። ሁለተኛ ደግሞ በጩቤ የተወጋው ልጅ ሞቷል ብለህ አዋጅ አውጃለሁ ኦሮሞ ልጆች።
ሁለት።
ሁለት። ሶስተኛ ጥያቄ ደግሞ ለአማራ ሕዝብ አጀንዳ ለመስጠት አማራ ይከፋፈልበታል ብላችሁ አይምሯችሁ ላይ ስለቀረጻችሁት አገው ነኝ እያልክ ስትጮህ ነበር። እነዚህ ጥያቄዎች ናቸው። ያዝልኝና ወደ ማብራራቱ ልምጣ።
Okay፣ ምንም አታብራራ። ጥያቄዎቹን ስለማውቃቸው ሶስቱንም ትክክል ስለሆኑ መልስ ልስጥ። ለምን ታብራራለህ? እኔ ያልኩትን እኮ አላልኩትም።
በኋላ ላብራራዋ።
እሺ፣ አንደኛው ነገር መጀመሪያ ላይ ያልከው ልጁን አንጠልጥላችሁ አምጡልኝ ብለሃል ያልከው መጀመሪያ ላስታውስ ያህል ማለት ነው። አማን፣ እኔ ሰው ከነካኝ ወደኋላ አልልም። ልክ እንዳንተው ልክ እንዳንድ ኢትዮጵያዊ ነኝ። መጀመሪያ ቀን ደግ ልሰራ እዛ ገብቼ ልጁን ወቅተሃል ብዬ ከወረወሩኝ ከዛ guest ላይ ካባረሩኝ በኋላ ገባ ምን ሰማው? ሙባረክ ነው ልጁን ግደሉት ያለው ተብሎ ሲወራ ገባ። አሃ አንዴ ስሜ ጠፍቷል እንደፈለጉ ይበሉ ብዬ በአፌ የተናገርኳቸው ነገር ለወደፊትም የምናገራቸው ነገር አለ። ገባ ለምን በውሸት መረጃ አምጡልኝ ብዬ 2 ቀን ጠይቄ እስኪ አንድ ነገር አቢባን ቤት 17,000 ሰው ላይ ሄጄ አንድ መረጃ ሁሉም record የማይደረግ ነገር የለም። Record የተደረገውን ነገር አምጡልኝ እስኪ እኔ ግደሉት ብዬ ወርጃለሁ ተብሏል። ግደሉት ብዬ ከወረድኩ እዛን ቀን መረጃ አምጡ ብዬ ስላቃተኝ ነው ግደሉት ብዬ አልወረድኩም። በፍጹም እኔ አልልምም አላልኩም። ለዛ ነው ተናድጄ እንትን ያልኩት። አንድ በል እና አንጠልጥላችሁ አምጡ አይደለም ያልኩት እኔ አምጡት ልጁን።
አማን ይሰማል ወንድሜ?
ጆካ እንዴት ነህ? ይሰማኛል።
ምን ረበሽኩ?
አይ እኔ ጆከር
በቃ የራስ የሆነ ነገር ፈጥረህ በሰው ነፍስ አትቀልድ። የልጁን ራጅ ትላንት አይተዋል አይደል? የሕክምና ውጤቱ በቃ አማን እንደዚህ አይነት ነገር አትቀበሉ።
ጆከር አንዴ አዳምጠኝ። እኔ አንድ ደቂቃ። ልጁ የተወጋው ልጅ ሞቷል ብሎ እኮ ይሄንን ያወጀው እኮ አዋጅ እኮ ነገ የአማራ ልጆች እንዲገደሉ ሆን ተብሎ የተቀሰቀሰ ቅስቀሳ ነው።
ይሄን ዛሬ እኮ አይደለም የምናውቀው አማን ሙቷል ቢል እንኳን መሞት ቀርቶ አልተወጋም። ተወስ እንደዚህ አይነት እንትን ያለ ሙባረክ አንተ ሙቷል ስትል እኔ አልተወጋም ማለት መልስ መስጠት ይሄ ያመሃል።
ወግቻለሁ እያለ እኔም ደግሞ ሙቷል ያልኩት መልስ ሰጥቼ ነዋ። ይሄው ነው ሙቷል ያልኩት መልስ ሰጥቼ
ሲጀመር አንተ አጀንዳው እንዲቆም አትፈልግም ሙባረክ። ለምን ሰው ሚዲያውን ለምን ሌላ ሌላ ነገር እንዲፈጠር ትፈልጋለህ?
አጀንዳ ከልጁ አጀንዳ ከልጁ አጀንዳ ውጣ። አማን አትጠይቁኝ። በቃ ይሄን ጥያቄ እንዳትጠይቁ፣ የልጁን ስለ ልጁ አትጠይቁ።
ምን ስለሆንክ ነው አንተ የምትጠየቀው? ከአንተ በላይ ኦሮሞዎች አሉ አይደል እንዴ? ትክክለኛ ኦሮሞዎች።
አማን ግን ቤት ላይ
እነሱ እኮ ትክክለኛዎቹ እንደዛ አይነት ነገር ንጹሐን መገደል የለባቸውም ነው የሚሉት። ንጹሐኖች እንደዚህ ስደት ይወጡ ነው የሚሉት አይደል? ስለዚህ የተዘጋ ነገር አንተ በየቦታው እየሄድክ ምንድን ነው የምትቀሰቅሰው? እኛ ሞኞች ነን ያንተን አጀንዳ የምንቀበል? ለምን አትሆንም? በቤት ተሳደብ እንደፈለግ። በጣም ሲበዛም እኮ ያስጠላል። እንዲህ ህፃን ልጅ አትጫወት። የሚታዘብህም ሰው ሊኖር ይችላል። እኔ አንተ ጋር መሰዳደብ፣ አንተ ጋር ወርጄ እንትን መባባል እንደፈለክ ብትሳደብ እኔ ወርጄ አልሳደብም፣ ግን ያስጠላል። ሙባረክ አንደኛ ሃይማኖቱ ሙስሊም ነህ። የምር ከቻልክ ማስማማት እንጂ በማስማማት ዙሪያ ብትሄድ ሁሉም ሰው ለአንተ ፍቅር ይሰጥሃል እንጂ ለአንተ ምንም እንትን አይልም። አንዳንድ ጊዜ ቆም ብለን እንደ ትልቅ ሰው እናስብ። ምንም ያክል ጥላቻ ቢኖርብን መካከላችን ላይ እንደ ትልቅ ሰው ብናስብ መልካም ነው።
ሙባረክ አሁን እያደረክ ያለኸው ልጁ ሞቷል ብለህ ቅስቀሳ ስትቀሰቅስ የጠየቀው ጥያቄ እንደው ምንድን ነው?
ተባለ እኮ አማን።
ሙባረክ ያልኩህ ምንድን ነው?
ይሄ ነገር ይዘጋ ተባለ አይደለ?
የኦሮሞ no ይዘጋል፣ ፋይሉ ይዘጋል። ግን ይሄንን እንድነግር እፈልጋለሁ። የኦሮሞ ልጆች ሁላችሁም እንድታውቁት የተወጋው ልጅ ሞቷል ነው ብለህ ያወጅ ለኦሮሞ ልጆች ነው ያልከው። ይሄ ማለት ደግሞ በአማራ ሕዝብ ላይ ያለን ጥላቻ በግልጽ እያንጸባረክን ያለ በግልጽ ማለት ነው።
ኧረ ጉዴ! ወደዚህ ዞረ ደግሞ አሁን ደግሞ አሁን እንደዚህ
ያልሞተ ልጅ ሞተ ብለህ ለምን ታወራለህ?
አማን ይሄ ጥላቻ ምናምን አይደለም። ተወው እሱ። ጥላቻ አንተም ወደ ሌላ ነገር ውስጥ አትግባ።
ይገርማል እኮ።
ይሄ ጥላቻ እኛ ዛሬ አይደለም። ጥላቻ ቢኖርም እነዚህ ለሚስኪን ናቸው፣ ለስራ ነው የወጡት። ግን ይበቃል። አሁን ወደ ሌላ ነገር ይመስልብሃል። አንተም እንደ ትልቅ ሰውነትህ በቆምክበት
እንደ ጆከር ራሱ ብታወራ እኮ ደስ ይላል። አማን ይህ እስኪ እዚህ ጋር ጥላቻ ምናምን ምናምን ምን ይጠቅማቸዋል?
አይደለ እኔ ጥላቻውን እኛ እናውቃለን።
አሁን ከሰው ጋር
እናንተ ለእኛ ምንድን ነው ግን እነዚህ ልጆች በስደት ዓለም ላይ የሚኖሩ ሰዎች ናቸው።
እንደዛ ነው።
ሁሉንም ነገር አየነው። ሳምንት ሙሉ ተከራከርን። ሳምንት ሙሉ ግን ሙባረክ ይበቃል ነው ጥያቄ፣ ይበቃል። አንተ የምፈልገው ነገር ተናግረህ እኛን ለማናገር መጥፎ ነገር እንዲወጣ ነው። ግን እሱ ነገር ቢቆም ከፈለክ ማስኬድ ትችላለህ፣ መብት ነው። በእኛ በኩል ግን እንደዚህ አይነት ነገር ባትቀበሉ መልካም ይመስለኛል።
Okay ጆካይ፣ okay ሙባረክ አንድ mute አድርግልኝ። ጆከር መጥቷል። ጆከር እኛ ጋር እንትን አርበኞች አሉ እና ቅድም አንተን እያመሰገኑ ነበር እና ባገኘው እያሉ ስለነበረ ጆከር መጥቷል። አርበኞች ይሰማል።